ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ skeletal system 206 bones ወይም በአጠቃላይ የሰው ልጅ ሁለት adult የሆነ ሰው 206 bone አለው። 206 bone ኑን እንዴት እንቆጥራለን፣ ስማቸውንስ እንዴት እንይዛለን በሚል ርዕስ አብረን እንቆያለን። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ውድ አድማጮቻችን፣ 206 bone ን እናያለን ማለት ነው። ብዙ ጊዜ ተማሪዎቹ muscle ን 700 muscle የሚሆን ወደ 700 የሚጠጋ skeletal muscle ን መያዝና ወደ 206 የሚሆን adult bone ኦችን መቁጠርና ስማቸውን ማወቅ፣ የት ቦታ እንዳሉ ማወቅ ብዙ ጊዜ ሲቸገሩ ይታያል። Bone አሁን ስለ bone ስናወራ፣ single individual bone ስናወራ በህጻናቶች ከ270 እስከ 300 ሊመጣ ይችላል። Adult ላይ ግን fused ስለሚያደርጉ ወደ 206 ይመጣል ማለት ነው። ለምሳሌ sacral bone ስንሄድ በልጆች አምስት ነው፣ በትልቆች ደግሞ አንድ ነው። ስለዚህ እንደዚህ fused እያደረጉ ስለሚሄዱ ወደ 206 ይመጣል ማለት ነው። ስለዚህ ዛሬ የምናየው ምንድነው? 206 bone ኦች በስም ደረጃ ማን ማን ናቸው፣ 206 bone ኦች እነማን ናቸው፣ የት ነው የሚገኙት የሚሉትን in short በቃ በዚህ በ single picture ማየት እንችላለን ማለት ነው። በቀላሉ categorize አድርገን 206 bone ኦችን እንዲሁ በቃላችን ማስታወስ እንችላለን። ስለዚህ እስከ መጨረሻው በጥሞና ተከታተሉን። አሁን እንዴት ነው የምንይዘው? በአጠቃላይ skeletal system አለ። ይህ skeletal system system ነው። አንድ individual bone ለምሳሌ እዚህ ጋር የምናየው humerus individual bone ነው። This an organ፣ humerus organ ነው። ሌሎቹ tibia፣ fibula ምናምን የምንላቸው ኦርጋን ናቸው። ስለዚህ each bone is an organ፣ ግን bone እንዳለ ሆኖ bone ን ከ bone ያያያዘው joint ነው። Ligament ኦች አሉ። እነዚህ ተጨማምረው በአንድ ላይ ምን ተብሎ ይጠራል? System እንለዋለን። ያ ማለት skeletal system እንለዋለን ማለት ነው። ስለዚህ skeletal system ን በሁለት እንከፍለዋለን። Skeletal system በሁለት ስንከፍለው axial skeleton እና appendicular skeleton ብለን በሁለት እንከፍለዋለን። Axial skeleton የምንለው ይሄ the center of the body ያለው ነው። ይሄ ነጭ ቀለም የተቀባው ነው። ስለዚህ እችን ይዛ ይሄ part ምን ብለን እንጠራዋለን? Axial skeleton ብለን እንጠራዋለን ማለት ነው። ይሄ part center of the body axial skeleton ይባላል። እዛ ውጭ ያሉት ግን ይሄ እጃችንና የላይኛው እጃችንና እጃችንን ከ axial skeleton ጋር ያገናኙት ሁለቱ፣ እንደገና የታችኛው እግራችንና እግራችንን ከዚህ axial skeleton ጋር ያገናኛለ hip bone የሚባል፣ እሱ በአጠቃላይ ምን ተብሎ ይጠራል? Appendicular skeleton ብለን እንጠራለን ማለት ነው። ስለዚህ መጀመሪያ bone ኦችን ለማስታወስ axial ና appendicular ብለን መክፈል አለብን ማለት ነው። ስለዚህ axial ን ይኸው አከበብን፣ ከፈልነ፣ appendicular ን ከፈልነ። Axial ስንት ናቸው? 80። Axial bone ኦቹ ስንት ናቸው? 80። Appendicular ኦቹ ስንት ናቸው? 126 ይሆናሉ ማለት ነው። አሁን ደግሞ አሁን 126 appendicular ይቆየን። እንግዲህ ወደ axial እንግባ፣ እነዚህ ውስጥ እንግባ። Axial ኦቹ ደግሞ 80 ያሉ፣ ከ80ው አሁንም ወደ አምስት ቡድን እንከፍለዋለን ማለት ነው። ወደ አምስት ቡድን ስንከፍለው መጀመሪያ skull፣ አንድ ቡድን skull ነው። ይሄ skull ሙሉ ለሙሉ ይሄ ነው skull ለምንጠራው። ይሄ በሙሉ ይሄ part face እና scalp ኣቸው በአጠቃላይ skull ተብሎ ይጠራል። Skull አለ አንድ ቡድን። ስለዚህ skull በሁለት እንደገና skull አንድ ብለን እናያዘው ለማንኛውም። ከዛ hyoid bone፣ እዚህ ውስጥ አንገት ውስጥ የምትገኝ bone አለች። Hyoid bone ሁለት። ከዛ auditory ossicles፣ እዚህ ጆሮ ውስጥ የሚገኙ ሶስት ሶስት አሉ፣ ሶስት ሶስት group። ከዛ vertebral column አራተኛው group፣ thorax vertebral column የምንለው ይሄ ማለት ነው። ከዚህ ከአንገት ጀምሮ እስከታች የሚወርደው እሱ አራት። አምስተኛው group እንግዲህ thorax ነው። Thorax ደግሞ ማንና ማን ይዟል? Rib ኦችንና sternum ን ይዟል። በአምስት ቡድን ከፈልነው ማለት ነው። አሁን ደግሞ የአምስቶቹ ስንት ስንት እንደሆኑ እንቆጥራለን። አምስቶቹ ደግሞ ስንት ስንት bone እንደያዙ ስንቆጥር 80 ይመጣል። አሁን እንሂድ። የመጀመሪያው ከአምስቱ የመጀመሪያው ቡድን ማን ነው? Skull ነው። Skull በስንት እንከፍለዋለን? በሁለት። ማንና ማን? Cranium ና face ብለን። ይሄ ፊት ለፊት የምናየው part face ይባላል። ይሄ የጭንቅላታችን part ደግሞ ምን እንለዋለን? Cranium እንለዋለን ማለት ነው። ስለዚህ ይሄ ምን ይባላል? ይሄ frontal bone ይባላል። ፊት ለፊት የምታየው common ነው። ለ face ም common ነው፣ ለ cranium common ነው። ስለዚህ አሁን ግን ከ cranium እንወስደዋለን። Face ን አሁን ከዚህ ከቅንድብ ጀምረን ወደታች ያለውን part face ብለን እንይዘዋለን።
ሌላውን part ይህን part cranium እንለዋለን ማለት ነው። Cranium ስንት ነው? 8። Face ስንት ነው? 14። 14 እና 8 22 ይመጣሉ ማለት ነው። ስለዚህ skull ስንት ያዘ? 22 ይይዛል ማለት ነው። 22 ያዘ። አሁን skull 22 ከያዘ 22ቶችን ደግሞ እንጥራቸው። 22ቶችን ስንጠራቸው cranium ላይ እንግባ። Cranium ስንት ነው ያልነው? 8። 8 ስናይ ይሄ የመጀመሪያው የሚታየን part frontal bone እንለዋለን። አንድ። በዚህ ጎንና ጎን ያለው parietal ይባላል። Paired ነው፣ ሁለት ነው። ከ frontal ጋር ሶስት ይሆናል። ከታች በጆሮአችን ከፍሎ ያለው part ደግሞ በ left እና right temporal bone የሚባል አለ፣ አምስት ይሆናል ማለት ነው። ከኋላ የዚህ የ frontal ተቃራኒ ከኋላ ያለው ደግሞ አንድ አለ occipital bone የሚባል ስድስት ይሆናል። ውስጥ ላይ ethmoid እና sphenoid bone የሚባሉ አሉ። Sphenoid bone የ bat የሌሊት ወፍ ቅርጽ ያለው፣ ethmoid ደግሞ የአውሮፕላን አይነት ቅርጽ ያለው ውስጥ ላይ የሚገኙ አሉ። ስለዚህ እንትን base ኡ the base of the cranium ላይ የሚገኙ አሉ። አጠቃላይ ስንት ሆነ? ስምንት ሆነ ማለት ነው። ስምንት bone ሆነ። አሁን cranium ን ጨረስን። አሁን face ቀረ። የ face bone ኦች ደግሞ ስንት ናቸው? 14 ናቸው። ከ14ቱ ውስጥ ስድስቱ paired ሲሆኑ ሁለቱ unpaired ናቸው። ስለዚህ ስድስት ሲባዛ በሁለት 12 እና ሁለት unpaired 14 ይመጣሉ። ስለዚህ መጀመሪያ unpaired ኦችን እንንገራችሁ። ይሄ ምን ይባላል? የታችኛው mandible ይባላል። ይሄ part ይሄ mandible single ነው፣ unpaired ነው። እዚህ ጋር ደግሞ vomer ትባላለች። Septum ን form ያደረጉት ከ perpendicular plate of ethmoid ጋር ሆኖ septum ን form ያደረገች vomer ትባላለች። እቺ vomer single bone ነች። Mandible single bone። ስለዚህ 13ኛ እና 14ኛ ግን ብንይዘው 12 bone ገና ይቀረናል ማለት ነው፣ paired የሆነ። ስለዚህ ይህን ስናይ እዚህ ጋር አፍንጫችን ጎንና ጎን form አርጎት የሚገኘው left እና right nasal bone የሚባል አለ ሁለት። እዚህ ጋር maxillary bone የሚባል አለ left እና right አራት። ከዛ እዚህ ጋር cheek bone የሚባለው የወጣ ያለው አጥንታችን part ያለው zygomatic bone ይባላል ስድስት። ከዛ እዚህ ጋር ደግሞ lacrimal bone ይባላል፣ የእንባ እጢ የሚቀመጥበት lacrimal bone ሁለት አለ ስምንት ይሆናል። እዛ palatine bone ይባላል L shaped እዚህ አፍንጫችን ውስጥ የሚገኝ 10 ይሆናል ማለት ነው። ሌላ inferior nasal concha ይባላል። Inferior part of the lateral part, inferior and lateral part of the nose የሚያደርገን ይሄ inferior nasal concha የምንለው ደግሞ ሁለት አለ። ስለዚህ 14 ይሆናል ማለት ነው። ስለዚህ አሁን የጠራናቸው በሙሉ bone ኦች ምን ይባላሉ? የ face bone ኦች ናቸው ማለት ነው። ስለዚህ የ face bone ኦች ስንት ናቸው ነው ያልኳችሁ? 14 ማለት ነው። ስለዚህ nasal ሁለት፣ maxillary ሁለት፣ zygomatic ሁለት፣ lacrimal ሁለት፣ palatine ሁለት፣ inferior nasal conchae ሁለት ስንት ይሆናል? 12። Mandible አንድ 13፣ vomer አንድ 14። ስለዚህ 14። ቅድም ደግሞ cranium ስንት ነው ብለናል? 8። 8 እና 14 22። አሁን ይኸው ከ axial ውስጥ skull አልነ ስንት ነው? Skull 22 ይሆናል ማለት ነው። Skull 22 ይሆናል። ከዛ 22 ሆነን ከዛ ማን ብለን ከፈል ነው? Hyoid bone አለች። Hyoid bone ከማንም ጋር articulate አታደርግም። Separate bone ነች አንገት ውስጥ የምትገኝ። ስለዚህ አንድ ነች። አንድ ብለን ነው የምንጽፋት። Hyoid bone ን አንድ ብለን እንጽፋለን። ሁለተኛው group ነች። ሶስተኛው group እንግዲህ auditory ossicles ናቸው። Auditory ossicles ናቸው። Auditory ossicle ከ left ጆሮ ሶስት፣ ከ right ጆሮ ሶስት፣ ስድስት፣ አጠቃላይ ስድስት bone ኦች አሉ ማለት ነው። እነዚህ ስድስት bone ከውጭ ወደ ውስጥ እንጥራቸው ቢባል MIS ይባላሉ። እንደው ዝም ብለን ለመያዝ ነው ለጭንቅላታችን። MIS፣ MIS ማለት malleus፣ incus፣ stapes። ከውጨኛው የጆሮ ክፍል ወደ ውስጠኛው ስንሄድ malleus፣ incus፣ stapes ይባላሉ። Stapes ማለት the smallest bone in the body ነች። እችም የሚያንቀሳቅስ muscle ደግሞ stapedius muscle ይባላል። The smallest muscle in the body ነው። ስለዚህ ስድስት አሉን ማለት ነው። ስድስት አሉን። ከዛ vertebral አሁን አራተኛው group ደግሞ ማን ይባላል? VC vertebral column ይባላል። Vertebral column ስንት ይዟል? 26 ይዟል ማለት ነው። 26ቶችን bone ይዟል። 26 bone አለው vertebral column። ይሄ ደግሞ 26 እንዴት እንደሆነ እንየው። ከዚህ ከመጀመሪያው vertebral column እስከ C7 ስንመጣ ሰባት bone ኦች አሉ። ያ ምን ይባላሉ? Cervical vertebra የሚባላል group እንዳለ C1፣ C2፣ C3፣ C4፣ C5፣ C7 ተብለው በሰባት ይጠራሉ። የመጀመሪያው C1 atlas bone ይባላል ወይም atlas vertebra ይባላል። C2 ደግሞ axis ይባላል እያለ ይቀጥላል። ስለዚህ ሰባት cervical bone አለ። እዛ ደግሞ ከዚህ ጀምሮ እስከዚህ ድረስ ያለው rib ኦቹ እስከሚተከሉበት ድረስ ያለው part 12። ይሄ ደግሞ thoracic vertebra ይባላል።
Thoracic vertebra 12፣ ከዚህ ደግሞ ስንት አለ? 7 ብለናል። ስንት ይሆናል? 19 ይኖራል። ይሄ ትልልቁ ደግሞ ከዚህ ጀምሮ እስከዚህ ያለው ደግሞ lumbar vertebra ይባላል። 5 ነው። 5 እና 19 24 ይሆናል። ከዛ እዚህ ጋር sacral bone አለ። Triangular shape sacral bone፣ እሷ 25 ታደርገዋለች። የመጨረሻዋ coccygeal፣ እንደ ቅሬታ አካል እና የቀረችው የመጨረሻዋ coccygeal bone ትባላለች። 1 24 እና 1 25 ይሆናል። ስለዚህ ማን ነው 26 ይሆናል። ስለዚህ የ cervical 7፣ thoracic 12 19፣ lumbar 5 24፣ sacral 1 25፣ coccygeal 1 26 ይሆናል። ይኸው 26 ጽፈናል። 26 bone ኦች ይኖሩናል ማለት ነው። ስለዚህ ያው lumbar ም አምስት ስንል lumbar 1፣ lumbar 2፣ lumbar 3፣ lumbar 5 ነው የሚባል። Sacral sacrum ይባላል። የታችኛው ደግሞ coccygeal bone ይባላል። Thoracic ም T1፣ T2፣ T3 እያለ እስከ 12 ይመጣል ማለት 12 bone ኦች አሉ። Size ኣቸው ከላይ ወደታች እየጨመረ ነው ይመጣ። ምክንያቱም weight ኡ እጃችን ሆዳችን እንደዚህ እየተሸከመው የሚመጣው weight እየጨመረ ስለመጣ ከታች ወደ ላይ ወደታች weight ኡ እየጨመረ ክብደቱ ስፋታቸው እየጨመረ ይመጣል ማለት ነው። እንደገና አንዱን ለምሳሌ C1 ን ከ C2 ወይም T1 ን ከ T2 ወይም ደግሞ lumbar 3 ን ከ lumbar 4 ን እያንዳንዳቸው የሚለያይልን ዲስክ አለ። Disc intervertebral disc ይባላል። አንዳንዴ load ሲበዛበት ይንሸራተታል። ያ የዲስክ መንሸራተት ብለን የምንጠራው ብዙ ጊዜ ማለት ነው። Intervertebral disc የሚባሉ አሉ። ስለዚህ 26። አሁን አንድ group ብቻ ቀረን። አምስተኛው ማነው? ያም thorax ነው። Thorax ደግሞ ስንት bone ኦችን ይዟል? 25ን ይዟል። 25ን ይዟል። Thorax ደግሞ ማንና ማን ይዟል? Sternum እና rib ን ይዟል። Sternum ማለት እቺ ነች። እቺ ነች sternum ትባል አንድ ማለት ነው። Rib ደግሞ ስንት ይዟል? 24። ይኸው rib 1 2 3 4 5 6 7 8 9 10፣ ከውስጥ ደግሞ float ያደረጉ ሁለት አሉ፣ 12። በዚህኛው 12፣ በዚህኛው 12፣ 24። Sternum አንድ 25። አጠቃላይ ስንት አልነ ማለት አጠቃላይ ስንት ሆነ? 25። ስለዚህ thorax ብለን የምንጠራው sternum ንና rib ን ይዞ አጠቃላይ 25 ይዟል ማለት ነው። ደምሩ አሁን ስንት የሆነ ደምሩ አሁን 22 22ን አንድን hyoid ን 6 auditory ossicle vertebral column ን 26 እንደገና rib ን ደግሞ 25 ብትደምሩ ስንት ይመጣል? 80 ይመጣል። 80 ይመጣል። ስለዚህ አሁን 80ውን በአንድ የቁጭ አደረግነ ማለት ነው። ስለዚህ location ኣቸውን ማወቅነ ስማቸውን ማወቅን። ሌላው አሁን የሚቀረን ስንት ነው? 126። 126 ደግሞ ማን ይባላሉ? Appendicular። 126ቶቹ ደግሞ appendicular skeleton ይባላሉ። Appendicular skeleton ደግሞ በሁለት ይከፈላል። Upper appendicular ወይም lower appendicular ወይም ደግሞ upper limb እና upper limb with shoulder girdle እና lower limb with shoulder girdle ማለት እንችላለን። ስለዚህ አሁን ደግሞ በሁለት እንክፈለው። ይሄኛው ይቆየን፣ የታችኛው ይቆየን፣ የላይኛው ብቻ upper limb ን with shoulder girdle ብለን ብንከፍለው ስንት ይመጣል መሰላችሁ? ሁለት እንክፈለው መጀመሪያ። ይሄ ማለት upper limb እና lower limb with girdles ብለን ብንጽፈው upper limb ስንት ይመጣል? 64። Upper limb ስንት ይመጣል? 64። Lower limb ስንት ይመጣል? 62። 62 ይመጣል። ስለዚህ 64 62። አሁን 62 እንርሳው እግር lower limb ን። አሁን 64ን ደግሞ እንያዝ። 80ን ያው አስቀምጠናል። 64 እንያዝ። አሁን 64 እንዴት እንደሚመጣ ደግሞ እናያለን። Upper limb with girdle by the way shoulder girdle የምንለው ወይም pectoral girdle ይባላል። ሌላ ስሙ። ሁለት ናቸው። እችኛዋ clavicle S shaped collar bone ትባላለች። ሌላ ስሟ clavicle ወይም collar bone ትባላለች። በዚህኛው አንድ በዚህኛው right ሁለት አሉ። ይሄኛው ደግሞ scapula ብለን የምንጠራው ነው። Triangular shape scapula ከኋላ ያለው ይሄ scapula አንድ አለ። Scapula አንድ፣ clavicle አንድ፣ ሁለት ይሆናሉ። በዚህኛው ሁለት በዚህኛው ሁለት ስንት ሆነ? አራት ይሆናል። By the way እነዚህ አራቱ ምን ተብሎ ይጠራሉ? Pectoral girdle ወይም shoulder girdle ይባላሉ። አላማቸው ይሄኛውን upper limb የምንለውን ከዚህ ከ center of the body ወይም axial skeleton ጋር ማያያዝ ነው። ስለዚህ ሁለቱ weight ኡን የዚህ የእጃችን weight ወደዛኛው distribute ማድረግ ነው ስራቸው። ስለዚህ በጣም አሁን አራት አየን፣ አራት ብለን እንይዛለን። አሁን እንግዲህ upper limb ነው። Upper limb ደግሞ ስንት ይሆናል ማለት ነው? ይሄኛው እጃችን 30፣ ይሄኛው upper limb ደግሞ 30፣ ስንት ሆነ? 60። 60 እና 4 64 ይሆናል። እንዳልኳችሁ 64 ይሆናል። እስኪ አንድ ባንድ እንጥራቸው። ይሄኛው bone ምን ይባላል? ይሄ bone የላይኛው arm ለምንጠራው ማለት ነው። ይሄ ምን ይባላል? Humerus ይባላል። Humerus ይባላል። በዚህ አንድ በዚህ አንድ ሁለት ይኖረናል ማለት ነው። ይሄኛው ደግሞ አሁን በ anatomical position ስናስቀምጠው laterally እና medial አለ። ይሄ medial part ኡ ወይም ደግሞ በትንሿ ጣት straight ያለው በትንሿ ጣት ማወቅ እንችላለን። አለዚያ ደግሞ በ anatomical position ስናስቀምጠው medial part ኡ ulna ይባላል። ይሄኛው lateral part ኡ ወይም ደግሞ በ anatomical position በአውራ ጣታችን side ያለው አጥንት ይሄ radius ይባላል። ስለዚህ radius left እና right ሁለት፣ ulna left እና right ሁለት፣ ስንት ሆነ? አራት። ስለዚህ ሁለት አራት፣ ይሄኛው ሁለት አለን፣ በኋላ እንደምራለን። እቺ ግን እዚህ ጋር የሚገኙት ደግሞ ምን ይባላሉ? Carpal bones ይባላሉ። እነዚህ carpal bones ከዚህኛው እጅ ብቻ ስምንት አሉ። ከዚህኛው ከ right ከ left እጅ ብቻ ስምንት፣ ከዚህ ከ right ኡ ስምንት፣ አጠቃላይ ስንት ይሆናሉ? 16። እንዴት መሰላችሁ አቀማመጣቸው? አንድ፣ ሁለት፣ ሶስት፣ አራት። አሁንም አንድ፣ ሁለት፣ ሶስት፣ አራት። አሁን እነዚህኞቹ proximal row ይባላሉ፣ የመጀመሪያዎቹ አራቶቹ። እነዚህ ሁለተኛው አራቶቹ ደግሞ distal row ይባላሉ። እነዚያ የመጀመሪያዎቹ አራቱ proximal row የሚባሉት ከ lateral to medial እንቁጠር ቢባል የመጀመሪያው scaphoid ይባላል። ሁለተኛው lunate ይባላል። ሶስተኛው triquetrum ይባላል። አራተኛው pisiform ወይም pisiform ይሉታል። Pisiform ማለት እንችላለን። አራት አሉ ማለት ነው። ስለዚህ lateral to medial ማን ማን ናቸው? Scaphoid፣ lunate፣ triquetrum and pisiform ስንት ሆነ? አራት ማለት ነው። አሁን ደግሞ distal ኦችን ስንቆጥር አሁንም ከ lateral to medial ስንሄድ አሁን ደግሞ ምን ትላለህ? የመጀመሪያው ምን ይባላል? Trapezium፣ ቀጥሎ trapezoid፣ ቀጥሎ capitate፣ ቀጥሎ hamate። ስለዚህ ስንት ሆነ? አራቶችን ነገርኳችሁ፣ መድገም እችላለሁ። Trapezium፣ trapezoid፣ capitate፣ hamate። ከላይ አራት፣ proximal ኡ አራት፣ distal ኡ አራት፣ ስማቸውን ተናገርነ። ስምንቶችን እነዚህ ምን ይባላሉ? አራቱ ስምንቶቹ carpal bones ይባላሉ። Wrist ላይ የሚገኙ ማለት ነው። Carpal bones ናቸው። Short bone ናቸው። Short bone እንግዲህ bone ላይ short bone፣ long bone፣ flat bone፣ regular bone የሚባሉ አሉ። Short bone ኦች ናቸው። ስለዚህ ስምንት አለን። ከዚህ ከ left ከ right ኡ ስምንት፣ እዚህኛው ስምንት፣ 16። ከዛ ደግሞ እጃችን palm ብለን የምንጠራው ላይ አምስት bone፣ ይሄ አንድ፣ ሁለት፣ ሶስት፣ አራት፣ አምስት አለ። እነዚህ አምስት bone ኦቹ አምስት ይኖራሉ። እነዚህ ደግሞ metacarpal ይባላሉ። አምስት። ከዚህኛው ደግሞ እነዚህ ማለት ነው አምስት፣ ስንት ሆነ? 10 ይኖረናል ማለት ነው። 10 ይኖረናል። መጨረሻ ላይ phalanges ይባላሉ። እነዚህ phalanges የሚባሉት ደግሞ ከአጠቃላይ ከዚህኛው 14፣ ከዚህኛው 14፣ 28 ናቸው። 14ቱን ደግሞ እንይ ካልነ ለምሳሌ እችኛዋ ትንሿ ጣት ብትሆን ሶስት አላት፣ ሶስት አላት። ያ ማለት proximal phalanx፣ middle phalanx፣ distal phalanx ተብሎ ይጠራል። እዚህኛው ደግሞ አሁንም ሶስት አላት፣ proximal፣ middle እና distal phalanges። ይሄኛውም ሶስት፣ ይሄኛውም ሶስት፣ ስድስት። አውራ ጣታችን ብቻ ሁለት አለው። አውራ ጣታችን ግን middle አይኖረውም። Proximal phalanx እና distal phalanx ተብሎ በሁለት እንከፍለዋለን ማለት። ስለዚህ አሁን እዩት፣ የአራት ጣታችን በሶስት በሶስት ስንት ይሆናል? 12። አውራ ጣታችን ሁለት አለው፣ ስንት ይሆናል? 14 ይሆናል። ከዚህኛው 14 28 ይሆናል። ስለዚህ ለምሳሌ እንዳልኳችሁ እችን ትንሿን ጣታችን ብንወስዳት አሁን እንደዚህ ስንት አላት ነው ያልነው? ሶስት አላት። አንድ፣ ሶስት። ይሄኛው proximal phalanx፣ ይሄ middle phalanx፣ ይሄ distal phalanx ይባላል። Middle phalanx ን ደግሞ በሶስት እንከፍለዋለን። Middle ን ብቻ ይሄኛው base ይባላል፣ shaft ይባላል መሀሉ፣ ጫፉ ደግሞ head ይባላል። ሌላውም እንደዛው base፣ shaft እና head። ግን as a whole በ phalanx ደረጃ ስንጠራ ግን middle proximal phalanx፣ middle phalanx እና distal phalanx ብለን እንጠራዋለን። የአንዷን phalanx ደግሞ base፣ shaft እና head ማለት እንችላለን። ስለዚህ ዞሮ ዞሮ ወደ ቁጥሩ እንምጣና 14 አለ እዚህ 14 28። አሁን ስንት መጣ ማለት አሁን እንሂድ። Scapula እና clavicle አራት፣ humerus አንድ ማን ሁለት ስድስት፣ እዚህ ጋር አራት አለ፣ ስድስት እና አራት 10፣ ከዚህ ጋር 16 አለ፣ ከዚህ ጋር 10 አለ፣ ከዚህ ጋር 28 አለ። አጠቃላይ ስንደምረው ስንት ይመጣል? 64። ይኸው ያስቀምጠን ነበር፣ 64 ሞላ ማለት ነው። አሁን ማን ይቀረናል? 62 ይቀረናል። 62 ደግሞ lower limb with girdle ነው ብለናል። ልክ ነው። By the way እዚህ ጋር ደግሞ pelvic girdle ወይም hip girdle ብለን የምንጠራው፣ hip girdle ወይም pelvic girdle ወይም coxal bone ብለን መጥራት እንችላለን። Pelvic girdle ን ስንል ይሄኛው left the whole pelvic girdle ይባላል። ይሄኛው left hip ይባላል። ይሄኛው ደግሞ right hip ይባላል። ሁለት ናቸው።
ከሁለት የሚሰነጥቃቸው የ symphysis pubis የሚባለው joint ነው። Left እና right hip bone ከሁለት ይከፍለዋል። ስለዚህ ስንት ሆነ ማለት በዚህ አንድ በዚህ አንድ ሁለት hip bone አለ። ሁለት hip bone አለ። ከዚህ በኋላ ግን ማለት ነው ታችኛው lower limb ስንት ይሆናል ማለት ነው? Lower limb 30 ይሆናል ማለት ይሄኛው እግር 30፣ ይሄኛው እግር 30 ስንት ሆነ? 60። ከ pelvic girdle ጋር ሁለት 62። ይኸው 62 እናመጣለን። አሁን ደግሞ 62 ማምጣት እንችላለን። እዚህ ጋር ሁለት ነው። ይሄኛው 30፣ ይሄኛው 30፣ 60። አሁን 60 እንጠብቃለን ማለት ነው። ስለዚህ ይሄ bone ምን ይባላል? Femur ይባላል። ይሄ bone femur ይባላል። ጭን ብለን የምንጠራው፣ the whole ስንጠራው ጭን ብለን የምንጠራው ማለት ነው። ወይም thigh የምንለው ይሄ femur ይባላል። እንግዲህ muscle ኡ ምንም በአንድ ላይ ሲሆን thigh የምንለው፣ ይሄ bone ኡ ብቻ ግን femur ይባላል። Femur the longest, the heaviest bone in the body ይባላል። ከባዱም ረጅሙም እሱ ነው አጠቃላይ ከ body ማለት ግን tibia ደግሞ አሁንም the second heaviest and longest ነው የ tibia ማለት ሁለት ሆነ። ግን እዚህ ጋር humerus ካልነ ግን the longest ነው ከማን? ከ upper limb። ከ upper limb ከሆነ humerus ነው። The whole the body ከሆነ ግን femur ነው ማለት ነው። ስለዚህ ወደ ቁጥር ስንገባ left femur አለ፣ right femur አለ። ከዚህ ጋር እቺ ክቧ triangular shape እቺ patella ትባላለች። ሁለት እቺ patella ሁለት በዚህ left እና right ሁለት አለች። ይሄ tibia ይባላል። Medially የሚገኘው tibia ነው። Laterally የምትገኘው fibula ትባላለች። እቺ fibula ብዙ ጊዜ ከ femur ጋር articulate አታደርግም። Muscle attachment almost ወደ ስምንት muscle ኦች ወይ arise ያደርጉባታል ወይ ይነሱበታል ወይ ያርፉባታል። እቺ tibia የምትባለው ማን ነው fibula የምትባለው ወይም ሌላ ስሟ peroneal bone ትባላለች ወይም fibula bone ትባላለች። Laterally in anatomical position laterally ነው የምትገኘው። ይሄኛው ደግሞ medially ነው የሚገኘው fibula ማን ነው tibia medially ነው የሚገኘው ትልቅ bone ነው። Directly articulate with femur ጋር articulate ያደርጋል። የሰውነታችን weight ም ይሸከማል ማለት ነው ይሄ tibia። ስለዚህ tibia left እና right ሁለት አለ። Fibula ደግሞ left እና right ሁለት ይኖራል። ስለዚህ ሁለት ሁለት እዚህ tibia ም left እና right ሁለት ሁለት አለን፣ አራት ይኖረናል እዚህ ላይ። አሁንም እጃችን ላይ carpal bone እንዳልነው ሁሉ እዚህ ላይ ቁርጭምጭሚት ለምንጠራው እዚህ አካባቢ ላይ ደግሞ ምን እንለዋለን? Tarsal bones እንላቸዋለን። Carpal ሳይሆን tarsal bones እንላቸዋለን። ስምንት ነበር የእጃችን፣ የእግራችን ሰባት ይሆናል። እዚህ ጋር ሰባት፣ ከዚህ ጋር ሰባት ይኖራል። ስለዚህ ሰባቶቹም እንዴት ነው የሚገኙት? መጀመሪያ talus ይገኛል። ከዛ calcaneus ይገኛል ከታች እንደ base ተረከዝ የምንለው ነው calcaneus። Talus፣ calcaneus፣ ከዛ navicular ይገኛል ሶስት። እነዚህ ሶስቶች proximal ይባላሉ። ቀጥሎ ደግሞ distal የሚባሉት ደግሞ አሉ። እዚህ ጋር medial cuneiform፣ intermediate cuneiform፣ lateral cuneiform እና cuboid ይባላሉ። ስለዚህ distal ኦቹ አራት፣ proximal ኦቹ ሶስት፣ አጠቃላይ ሰባት። ሰባት left፣ ሰባት right ስንት ይሆናል? 14፣ 14 ይሆናል። ሌላው ይሄኛው ደግሞ እጃችን ላይ metacarpal እንዳልነው ሁሉ እዚህ ጋር ደግሞ ምን ይባላል? Metatarsal ይባላሉ አምስቶቹ። እዚህ በኋላ እንግዲህ ያሉ ተመሳሳይ ናቸው ከእጅ ጋር፣ ስማቸው የሚለያይ። Metatarsal አምስት፣ እዚህኛው metatarsal አምስት፣ 10 ይሆናሉ። እግራችን ያው phalanges ነው የሚባሉት፣ phalanges ነው፣ ልክ ነው እንደ እጃችን ነው። እዚህ 14፣ ከዚህ 14፣ 28 ይኖሩናል። ቅድም እንዳልኩት proximal phalanges፣ middle phalanges እና distal phalanges እያልን ነው የምንከፍላቸው። እንደገና base፣ shaft እና apex ያልኩትም ልክ ነው። Head ያልኩትም ልክ ነው። አውራጣታችን እጃችን ላይ thumb ነው የሚባል የአውራጣታችን፣ እሱ ሁለት እንደሆነ ነግራችኋለሁ። እግር ላይ ደግሞ great toe ይባላል። Great toe ይባላል። ሁለት ነው ያለው። ሌሎች በሙሉ ሶስት ሶስት ነው ያላቸው። ሶስት ሶስት አንጓ ነው ያላቸው። ስለዚህ ይሄኛው 7፣ ይሄኛው 14። አሁን 62 መሆኑን check እናድርግ። አሁን hip ሁለት፣ humerus ሁለት፣ patella ሁለት፣ tibia ሁለት፣ fibula ሁለት፣ tarsal 14፣ metatarsal 10፣ phalanges 28፣ the whole ስንት ይሆናል? 62 ይመጣል። ይሄኛው 62 እና የእጃችን 64 ስንት ይመጣል? 126። 126 እና የቅድም የደመርነው የ axial skeleton 80፣ 126 እና 80 206 bone ቆጠርነ ማለት ነው። ስለዚህ 206 bone ይሄን ይመስላል ማለት ነው። ስለዚህ በስማቸውን በዚህ መንገድ ማስታወስ በቀላሉ በአንድ ወረቀት ስማቸው እንዲህ ማስታወስ እንችላለን። እዚህ በኋላ ምንድን ነው by the way skeletal system በጣም ሰፊ የሚባለው chapter ነው። እንግዲህ ወደ 300 ምናምን slide የሚመጣ እንትን ነው። ከዚህ ውስጥ የመጀመሪያዎቹ አንድ 50 ምናምን slide histology ምናምንና embryology part አለው እንጂ ከዛ በኋላ ያለው በሙሉ ስለነዚህ 206 bone ኦችን ማብራራት ነው።
ለምሳሌ sphenoid bone ማለት ምን ማለት ነው? Sphenoid bone እነዚህ ጋር articulate ያደርጋል፣ ከዚህ ጋር እንደዚህ ያደርጋል፣ ይሄን ያክል part አለው ምናምን እያለ ማብራራት ነው። ስለዚህ 206ቱ መቁጠር ከቻላችሁ ከዛ በኋላ ያለው ውስጥ ውስጥ ያለውን ነገር ቀስ እያለ የሚያዝ ነገር ነው የሚሆነው ማለት ነው። ስለዚህ skeletal system ን ወይም 206 adult bone ኦችን በዚህ መንገድ master ማድረግ ይቻላል። ሌላውን deeply ከፈለጋችሁ ሌላው part አለ፣ skeletal system part ኦች ስላሉት part 1፣ part 2፣ part 3፣ part 4 እያለ ስለሚሄድ ከነዛ ውስጥ ገብታችሁ deeply ለምሳሌ hyoid bone ምንድን ነው፣ rib ምንድን ነው፣ pelvic bone ምንድን ነው፣ femur ምንድን ነው፣ humerus ምንድን ነው የሚለውን deeply part ኦች አሉ። ከነዛ ገብታችሁ ማየት ትችላላችሁ። ለአሁኗ ግን በአጭሯ እንድትይዟት ያስችል ዘንድ በዚህ መንገድ ቀርበናል። ይሄ መረጃ ለተለያየ ሰው ተደራሽ እንዲሆን share፣ like፣ comment፣ subscribe ማድረጋችሁ አትርሱ። ለቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል አባል ይሁኑ። እንዲሁም በየጊዜው የምንለቃቸው timely መረጃ እንዲደርሳችሁና notification እንዲደርሳችሁ subscription ደወሏን መጫን ትችላላችሁ። በእውነቱ ሌሎች chapter ኦችን ከፈለጋችሁ ከስር link ኦችን አስቀምጠንላችኋል። እንዲሁም ውስጥ ጋር ገብታችሁ videos ከሚሉት ጥርቅም ወደ 300 በላይ፣ ወደ 320 በላይ ቪዲዮዎች አሉ currently ማለት ነው። ከዛ ውስጥ ገብታችሁ ማየት ትችላላችሁ። ስለዚህ ውድ አድማጮቻችን ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ እስክንገናኝ በሰላም ቆዩልን።